መጻሕፍት ዓለም። ሰላም የመጽሐፍት ዓለም ተከታታዮች እንደምን አላችሁ? Subscribe በማድረግ ድንቅ ኢትዮጵያዊና እንዲሁም ዓለም አቀፍ መጽሐፍትን በዚህ ቻናል ይከታተሉ። እናመሰግናለን። ዛሬ በኢትዮጵያ የሥነ ጽሑፍ ታሪክ ትልቅ አሻራ ያለው፣ በሥነ ጽሑፍ አጻጻፍ ስልቱ ለየት ብሎ በዘመኑ የመጣውን የበዓሉ ግርማ ድንቅ መጽሐፍ የሆነውን ከአድማስ ባሻገር የተሰኘውን ይዘንላችሁ ቀርበናል። አብራችሁን ቆዩ። ከአድማስ ባሻገር። ድርሰት በዓሉ ግርማ፣ ትረካ በመጽሐፍት ዓለም ተዘጋጅቶ የቀረበ። ምዕራፍ 3 ክፍል 5። ሰላም ውድ የመጽሐፍት ዓለም ተከታታዮቻችን እንደምን ሰነበታችሁ? ከአድማስ ባሻገር የተሰኘው መጽሐፍ እነሆ ክፍል 5 ደርሷል። Subscribe ያላደረጋችሁ ቻናሉን subscribe በማድረግ ወደ ትረካው እናመሰግናለን። ከዛ ጊዜ ጀምሮ ያ ሐሳብ ከአእምሮ አልተለየም። የአምላክ ቸርነት፣ ፍቅርና ርኅራኄ የሚባለው ነገር የቱ ላይ እንደሆነ ሊገባው ስላልቻለ የደረሰበትን ፈተና ለመቋቋም ልቡን ወደ አምላኩ መልሶ በለቅሶና በጸሎት እንደማማለድ የእግዚአብሔርን መኖር ጨርሶ ከልቡ እስከ ማውጣት ደረሰ። እግዚአብሔርን ላጣ ዓለምና ምንም ምክንያት ለሌለው ከንቱ ሕይወት አንዳች ጠብታ እምባ ሊያፈስ አልቻለም። ውስጡ እንደ ኮረት ሻክሮ የእምባው ከረጢት ከመድረቁም በላይ ለሞትም ሆነ ለሽረት ደንታ አልነበረውም። ብቻውን ቆሞ ቀረ ያለ ፈጣሪ። ከመደንዘዙና ተስፋውን ቆርጦ የሕይወትን ጣዕም ከማጣቱ የተነሳ በወህኒ ቤቱ መኝታ ቤት ውስጥ ያለው ከሩቅ የሚገለማው የሰገራ ግማት፣ የመኝታ ቦታ ጥበትና ሰው ሆኖ መፈጠርን የሚያስጠላው አሰቃቂ ትፍግፍግ፣ ለረዥም ጊዜ ውሃ ነክቶት የማያውቀው የሰው ገላ ክርፋት፣ የሸራና የዝናብ ጫማዎች ጥንባት፣ ከደረቅ ጥቁር ዳቦና ከረጋ ጥቁር የሽሮ ዶኬ ሌላ እህል ረስቶ የከረመው የሰው ትንፋሽ ሽታ፣ አሁን እነዚህ ሁሉ እንኳን ምንም ስሜት አልሰጡትም ነበር። ለምንም ነገር ስሜት አልነበረውም። ጸጸቱ ራሱን ሦስተኛ ፖሊስ ጣቢያ ድረስ እንደ በግ እየጎተተ ሄዶ እጁን መስጠቱ ነበር። 100 ጊዜ ደጋግሞ ለምን ራሴን ሳልገድል ቀረሁ በማለት ሳይጠይቅ አልቀረም። ነገር ግን ያን ያላደረገውም። ነፍሱ ምስጢሯን ስላልገለጸችለት ለምን እንዳላደረገው ምክንያቱ ሊገባው አልቻለም። ዞሮ ዞሮ የሚመለሰው ግን እዚያው እግዚአብሔር እንዲህ ያለውን አጋጣሚ እንዴት በሰው ላይ ይፈርዳል የሚለው ሐሳቡ ላይ ነው። ከሉሊት ጋር የተገናኘበትን ቀን ምርር ብሎ ረገመው። ብቻህን ተክዘህ እስከ መቼ ድረስ ትዘልቀዋለህ ወንድም? የሚል ድምፅ ሰማ። በመጀመሪያ ከዚህ ዓለም ውጭ የመጣ ድምፅ መስሎት ነበር። ዙሪያውን ከነበሩት የእሱ ቢጤ እስረኞች አንዱ ሆኖ አገኘው። ከሐሳቡ ዓለም ከመለየቱ በፊት የማይሰማው የእስረኞቹ ድምፅ አሁን እንደ ፈሳሽ ወንዝ እያጉረመረመ ጆሮዎቹ ውስጥ ገባ። አንዳንዶቹ ላያቸው ላይ ያረጁትን ነጠላዎቻቸውን ይቋጫሉ። ጥቂቶቹ ድሪቷቸውን በመርፌና በክር መወስወስ ይዘዋል።
ሌሎቹ ደግሞ ፀሐይ የሞቁ ከየሸማቸው ላይ ተባይ ይለቅማሉ። ከእስረኞቹ መካከል በጥርጣሬ መልክ የሚመለከቱትም አልጠፉም። እንዲሁም ወጣትነቱና ሁኔታውን እያዩ ከንፈራቸውን በመምጠት የሚያዝኑለት አልታጡም። አበራ አይኖቹን በደንብ ሲከፍት ከአብዛኞቹ እስረኞች አፈንግጠው በአንድነት የሚያወሩት ጥቂት ሰዎች አየ። አለባበሳቸውም ሆነ ሁኔታቸው የመጎሳቆልን መልክ አያሳዩም። ከነዚህ መሃል አንዱ ከሸማቸው ላይ ተባይ ከሚለቅሙት እስረኞች ውስጥ አንዱን ጠርቶ እንደ አሽከር ሲያዘው በማየቱ እዚህም በማለት ተገረመ። ጆሮው ትዕዛዙን አልሳተም። እስቲ ሂድና ሰገራውን አጥበህ ጥራኝ የሚል ነበር። ዞር አለና አጠገቡ ቆሞ የነበረውን እስረኛ ያ ሰው በምን ምክንያት ነው እንዲህ አሽቆጥቁጦ ሌላውን እስረኛ የሚያዘው ሲል ጠየቀው። አንተም የዳቦ ድርሻህን ወይም ሲጃራ ወይም ከውጭ የሚመጣልህ ምግብ ትርፍራፊ መስጠት ከቻልክ ብዙ እስረኛ እንዳሽከር ለማዘዝ ትችላለህ። እኔም ስንቅ አቀባይ ዘመድ ቤዛ ቢስቲን የሌለኝ ድሃ በመሆኔ ታዛዥህ ለመሆን ዝግጁ ነኝ ሲል ምንም ሳይዘገይ መለሰለት። አበራ ትኩር ብሎ ተመለከተው። ሰውየው ረጅም ደንደሳም ጥቁር ሆኖ አይኖቹ በርበሬ ይመስላሉ። የሚታየውን ሆዱን እያከከ ወደ ሀብታሞቹ ይመለከታል። ታጥቦ የማያውቀው ጥቁር ቆዳው ላይ ጥፍሮቹ የሚተውት ነጭ መስመሮች ይታያሉ። ጥቂቶቹ የሰውየውን ዓይን ተከትለው ሄደዋል። ሌሎቹ ደግሞ አበራ ላይ አፍጥጠው ቀርተዋል። አበራ ሳያስበው ሰውየው ካጠገቡ በድንገት እንደ 100 ሜትር ሯጭ ፈርጥጦ ሲሄድ ሌሎችም ከያሉበት እንደ ወስፈንጠር ተወርውረው ተከተሉት። ሁሉም በአንድ ላይ ተደራርበው ወድቀው ለጥቂት ጊዜ ከተፍጨረጨሩ በኋላ አበራ አጠገብ ቆሞ የነበረው ሰውዬ የተሻሙበትን ነገር ይዞ ከላዩ ላይ ጥሏቸው ተነሳ። ትንቅንቁ ለቁራጭ ሲጃራ ነበር። ይህንም በማየቱ ሰው ስለመሆኑ አድሮበት የነበረው ጥላቻ በይበልጥ ነፍስ ዘርቶ አንጀቱ ሲገላበጥ ተሰማው። ከሕይወት መሰላል ስር መውደቅ የሰውን ይሉንታ ክብርና ኩራት የቱን ያህል እንደሚገፍ ለመጀመሪያ ጊዜ የዓይን ምስክር ሆኖ ስለተረዳው አዲስ አይነት ፍርሃት አደረበት። መላ ሰውነቱ ተንቀጠቀጠ። እኔም ከጊዜ በኋላ እንዲህ ሆን ይሆን የሚል ጥያቄ ገባው። ለመሞት ተመኘ። በዚያኑ ጊዜ የሲጃራ ሱስ ተቀስቅሶበት ማጤስ በጣም አስፈልጎት ስለነበረ አቅበጠበጠው።
ጌታዬ፣ ዘርጋው የሚልዎትን አይመኑ፣ ለሥራው እንደሆነ እኔ ያለሁልዎት
አለው አንዱ ልጅ እግር እስረኛ። የለበሰው ልብስ ላዩ ላይ ተቦጫጭቆ አልቋል። ከመጎሳቆሉ የተነሳ መልኩ ጠይም ይሁን ጥቁር ለይቶ ለማወቅ አይቻልም። ለምን አላምነውም ሲል የማወቅ ጉጉት አድሮበት ጠየቀው።
ሰባቂ ነው። እርስዎ አዲስ ስለሆኑ ባያውቁት ነው እንጂ የዘርጋው ቢጤ ብዙ ሰባቂዎች አሉ።
ምንስ ለማንስ ያሳብቃሉ?
ሲጃራ ያጤሳል፣ የተከለከለ መጽሐፍ አስገብቶ ያነባል፣ እስረኞቹን ያሳድማል፣ ወህኒ ቤቱን ሰብሮ ለመውጣት ያስባል እያሉ ለወህኒ ቤቱ አስተዳደር ክፍል ያሳብቃሉ። እንደማያዩት የምንጠባበቀው እርስ በርሳችን ነው እንጂ ፖሊስ እዚህ የለም። እነሱ የሚጠብቁት ውጭ ውጩን ነው።
አሳብቀው ምን ሊያገኙ ነው?
ትርፍ ዳቦ፣ የተሻለ መኝታ ቤት። ይህ እዚህ ቀጠሮ ቤት ነው። ፍርደኞች የሆኑ እንደሆነ ግን በስብቀት ሥራ እንዳይሰሩ ይደረጋሉ። በዚህ ተግባር የምህረት መዝገብ ውስጥ የሚገቡም አሉ። ኧረ ስንቱ!
ይህ እያለ አንዳንዶቹ እንዴት ደፍረው ሲጃራ ለማጤስ ቻሉ ታዲያ?
ገንዘብና ስንቅ አቀባይ ወገን ያለውማ አይደፍርም። እርስዎም ካለዎት ከሴት በስተቀር የፈለጉትን ሁሉ ሊያስገቡ ይችላሉ። ጉቦ ካለ ለማንኛውም ነገር በሩ ክፍት ነው። ሲጃራ ይፈልጉ እንደሆነ እንዲያገኙ ለማድረግ እኔም እችላለሁ። ይህን ሁሉ የምለው እንዲረዱ ብዬ ነው። እንደሚያዩት ልብሴ በላይ ላይ አልቋል። እንዲሁ በቀጠሮ ስጉላላ ይሄውና ስድስተኛ ወሬን ጨርሼ በሰባተኛውን ይዣለሁ።
ሲጃራ እንዲያስመጣለት ሊነግረው በጣም ከጅሎ ነበር። በኃይለ ማርያም ብርታት ኪሱ ውስጥ ደብቆ የያዘው ገንዘብ ነበረው። ነገር ግን ለጊዜው ፍላጎቱን ቀብሮ እስረኛው ካጠገቡ እንዳይሄድ ያህል አንዳንድ ጥያቄ ይጠይቀው ጀመር። ለመሆኑ የታሰርከው ምን አጥፍተህ ነው?
ምንም ሳላጠፋ።
ታዲያ ለምን ታሰርክ?
የታሰርኩትማ እናቴን ገድዬ ነው።
ለምን?
አባቴ በሕይወቱ ሳለ ቀበኛው የነበረውንና መርዝ አጠጥቶ ገድሎታል ተብሎ አገር የሚጠረጥረውን ሰው ካላገባሁ ብላ ተነሳችና ብመክራት በጎረቤት ባስመክራት አሻፈረኝ ብላ ስላስቸገረችኝ አንድ ቀን ተናድጄ በዱላ ማጅራቷ መትቼ ገደልኳት
ብሎ ዝም አለ። አበራ ሌላ ነገር ይጨምራል በማለት ሲጠባበቀው ከተቀመጠበት ጨርቁን ጥሎ ተነስቶ ራሱን በመያዝ እየተንጎራደደ
ወይ እማዬ፣ ማኅፀንሽ ምንኛ ይረግመኝ! ወይ እማዬ፣ ወይ እማዬ፣ እማዬ አንዲቷ ጡቶችሽ ምን ይሉኝ
እያለ እየየውን ሲያቀልጠው ከእስረኞቹ አንዳቸውም ዞር ብለው አላዩትም። ቁም ነገር ብሎ የተመለከተውም አልነበረም። አንድ መንማና ፖሊስ ከውጪ ሲንደረደር መጥቶ በጥፊ ብሎ ዝም እስኪያሰኘው ድረስ ወዲያውኑ ወደ አበራ ተመልሶ ምንም እንዳልነካውና ምንም እንዳልሆነ ሰው ሆኖ
አደራውን እንግዲህ ያስጠጉኝ፣ ያለ እርስዎና ያለ ፈጣሪ ረዳት የለኝም፣ ዘርጋው እንደሆነ አይሆንዎትም
አለውና እግሩ ላይ ወደቀ። ሲጃራውን እንዴት እንደሚገኝ በመጠየቅ ፈንታ ከዘርጋው ጋር አትዋደዱም መሰለኝ በማለት ፍላጎቱንም ሆነ ረዳሃለሁ ብሎ ቃል መስጠቱን ለማዘግየት ሞከረ።
የጥላቻ ሳይሆን እሱ በስብቀትም ሆነ ከእስረኞች በመስረቅ እንደምንም ይኖራል። ቤቱ ነው። ከወህኒ ቤት በወጣ በሳምንት ወይም በወሩ ተመልሶ ይመጣል። አሁን ግን የመጨረሻው ሳይሆን አይቀርም። ሌሊት ከአንድ ሽማግሌ የግሪክ ቤት ሰርስሮ ገብቶ ሲነቃበት ጊዜ ገሎት ከኪሱ 12 ብር ብቻ አግኝቶ እሷንም ሳይጠቀምባት ተያዘ
ብሎ የጀመረውን ሳይጨርስ አበራ ስሙ ሲጠራ ሰማና ተነስቶ ሄደ። የጠራው ፖሊስ ወህኒ ቤቱ ጽሕፈት ቤት ድረስ በአስቸኳይ እንደሚፈለግ ነገረውና እያጀበ ወሰደው። እንደደረሰ ኃይለ ማርያምን በማግኘቱ ባለፉት 13 ቀኖች ውስጥ ተሰምቶት የማያውቀው ደስታ ልቡን ወረረው። የት ጠፍተህ ከረምክ ብሎ ሲጠይቀው ንዴቱንም ሆነ ደስታውን እንኳን ሊደብቀው አልቻለም። ሆኖም ትርጉም ሊሰጠው ያልተቻለው አንድ አይነት ስሜት ኃይለ ማርያም ፊት ላይ ይነበብ ነበር። ከአበራ ይልቅ ኃይለ ማርያም በይበልጥ ተጎሳቁሎ ነበር።
አልጠፋውም። ከተስፋዬ ጋር የመከላከያ ምስክሮችን ስንሰበስብና ነገሩን ስናጠና የቀረበብህን ክስ ስንመረምር ፈጽሞ ጊዜ አላገኘውም።
ወንድሜስ ከአገር ቤት ተመልሷል?
አልተመለሱም። ነገ ወይም ከነገ ወዲያ ይገባሉ ተብሎ ይጠበቃሉ። የሰሙለት ምን እንደሚሆኑ ለመገመት አልችልም። እጥፍ ሐዘን ይሆንባቸዋል።
እናቴስ? መልስ ሳይሰጠው ኃይለ ማርያም ፊቱን አዞረ። ትንሽ እንደቆየ
ፍርድ ቤቱ እንዳይህ የፈቀደልኝ ስለ እናትህ ጉዳይ ነው
አለው ሲቃ በያዘው ድምፅ።
ሞታለች አይደለም? አዎ። መቼ? ከትናንት ወዲያ። ከታሰርክ ቀን ጀምረው ካልጋ አልተነሱም። ሆስፒታል ልወስዳቸው በጣም ጥሬ ነበር። አልታመምኩም፣ እንደውም በጣም ጤና ይሰማኛል ብለው አሸነፉኝ። እልፍነሽም መጥታ ልታለችው በዚህ ምክንያት ነው።
ከዚያ ለረዥም ጊዜ ሁለቱንም ከባድ ዝምታ ዋጣቸው። አበራን ለመጠበቅ የቆመው ፖሊስ ብቻ ነገሩን ሰምቶ ሲያለቅስ ይሰማ ነበር።
እምባ የለኝም፣ ለማልቀስ አልችልም፣ በድን ሆኛለሁ። ሞት እንኳን ካቅሙ ሸሸኝ እኮ
በማለት ለኃይለ ማርያም ሳይሆን ለራሱ ጮክ ብሎ አወራ። የድምፁ ባዶነት ተመልሶ ጆሮዎቹ ውስጥ አስተጋባ። በዚያ ባዶ በሆነው ድምፅ
እናቴን ገደልኳት፣ ልቀብራትም አልቻልኩም። በሕይወቷም ሆነ በሞቷ ከዳኋት። እግዜር ቢኖር ይህንን አጋጣሚ በሰው ላይ ይፈርዳል?
ኃይለ ማርያም ፊቱን ወደ አበራ አዙሮ
ይህንን ያህል ሆደ ባሻ አትሁን፣ ራስህንም አታማር። ባታውቀው ነው እንጂ ወደ ፈለክበት ሊመራህ እግዜር በጥበቡ አውቆ ያደረገው ነገር ይሆናል። ከዚህ የተሻለ ቀላል መንገድ አጥቶ ነው እንዴ? በእሱ ዓይን ከባድ ወይም ቀላል ነገር አለ እንዴ? የሰው ደካማነት ነው።
አበራ ኃይለ ማርያም የሚለውን ጨርሶ ለመስማት ትዕግሥት ስላጠረው
ከመቼ ወዲህ ነው ለእግዚአብሔር ጠበቃ የሆንከው?
ሲል ጮኸበት።
ከቅርብ ጊዜ ወዲህ
እንዳለው ፖሊሱ
ሰዓት ደርሷል
የማስታወስ እንጂ የትዕዛዝ ድምፅ አልነበረም።
በሁለት ተቃራኒ አቅጣጫዎች ስንጓዝ ይታየኛል።
በማለት በመከራከር ፈንታ የእግዚአብሔርን ጉዳይ ደምድሞ ሲያበቃ አቀርቅሮ ለጥቂት ጊዜ ካሰበ በኋላ ሉሊትስ እንዴት ናት ብሎ ጠየቀው።
አሁንም ይቅርታ አላደረገችልህም። ሴቶች አንድ አይነት እምነት ካደረባቸው ሐሳባቸውን ለመለወጥ ተአምር ያስፈልጋል።
እሷ ደግሞ በተለይ የባሰች ግትር ናት። ለመሆኑ አሁን የት ነው ያለችው?
አዲሱ ቤት ነች። ዛሬ እንኳን መጥታ እንድታይህ ላግባባት ሞክሬ ነበር፣ አልሆነልኝም።
አያስፈልግም ነበር። አሁን በዓለም ላይ አጥብቄ የምፈልገው ነገር ቢኖር ሞትም ብቻ ነው።
ስለ እሱ አታስብ። የሴትየዋ ወገኖች ደምህ ጠምቷቸዋል። ከገመድ ጫፍ ተንጠልጥለህ ለማየት ሲሉ ማናቸውንም ነገር ከማድረግ የሚመለሱ አይደሉም። አቅም አላቸው። በዚያ ላይ ደግሞ ያንተን ነገር የወሰደው አቃቢ ሕግ በምን ምክንያት እንደሆነ እንጃ ሊያሰቅልህ ታጥቆ ተነስቷል። ስለዚህ ምን አስቸኮለህ?
ኃይለ ማርያም ትንሽ ቆይቶ በወህኒ ቤቱ አስተዳደር ፍቃድ መሠረት ዳቦ፣ የዳቦ ቅቤ፣ ሰርዲንና ቱና፣ ብርቱካን፣ ሙዝና ፖም እንዲሁም 6 ፓኮ ሲጃራ ገንዘብም ጭምር ትቶለት በ4 ቀን ውስጥ ፍርድ ቤት እስከሚገናኙበት ድረስ ተሰናብቶት ሲወጣ ያበራ ልብ አብሮት ሄደ። አንድ ስሜት መጥቶ ሁለተኛ በዓይነ ሥጋ እንደማይገናኙ ነገረው። ለእናቱ መርዶ ልቡ ውስጥ ተቀርቅሮ የቀረው እምባ ወደ ላይ ገንፍሎ ዓይኖቹ ውስጥ አቀረረ። ወደ በሩ ሮጦ
ኃይለ ማርያም፣ ኃይለ ማርያም
እያለ ተጣራ። ኃይለ ማርያም ግን ርቆ ሄዶ ነበር።
አንድ ነገር ሆኜ ነው እንጂ ይሄ ለጤና አይደለም፣ ወይም ከሱ መለየቴን ጠልቼው ይሆናል
በማለት እያሰበ ወደ ወህኒ ቤቱ ተመለሰ። ገና ከመድረሱ ተሸክሞት የነበረውን ምግብ እንቀበልህ በማለት በስሩ ብዙ እስረኞች እንደ ዝንብ ከበቡት። አልለቀቀላቸውም። በኩለ ሌሊት ነበር ንፉግነቱ የታወሰው። ኀፍረት ተጫነው። የእናቱ ሞትና ያለበት ሁኔታ ከጓደኛው የመለየትና ቀስ እያለ በእንፉቅቅ እየመጣበት የሚሄደው ከሕይወት መሰላል ስር የመውደቅ ዝንባሌ እየከበዱት ሄዱ። እንዳይገላበጥ ሰው በሰው ተደራርቦ ስለተኛ ቦታ አልነበረውም። ግማት፣ ክርፋት፣ ጥንባት፣ በዚያ ላይ ማዕት ቁንጫዎች ከስር ይፈተፍቱት ነበር። በሰው ላይ እየሮጠ ሄዶ የበላውን አስመለሰው። ለመጀመሪያ ጊዜ በዝምታ ስቅስቅ ብሎ አለቀሰ። በውድቅት ጨለማ፣ በእስረኞች ትንፋሽና በላብ በገለማ ሌሊት። ከዚያ በኋላ ለመተኛትም ሆነ ለማሰብ ስላልተቻለ እስረኞቹ የሚያወሩትን ያዳምጥ ጀመር። አብዛኞቹ በሰላም ተኝተዋል። አንዳንዶቹ ሲያንኮራፉ የተኙበት በረት ያስተጋባል። ጥቂቶቹ የሚያወሩት ወሬ
ሊያምፁ ሲል ተያዘ፣ ሊያምፁ ነው ይባላል፣ ተማሪዎች ሽብር አስነስተዋል
የሚል ሲሆን ውይይታቸው ከውከትና ከብጥብጥ አካባቢ ርቆ አይሄድም። ቀንም የሚወራው ይኸው ነበር። አንድ እስረኛ ፍርድ ቤት ወይም ሐኪም ቤት ሄዶ ሲመለስ ሁሉም ተሰብስበው የሚጠይቁት
ከተማ ምን ይወራል
የሚል የጸጥታን ጉዳይ የሚመለከት ወሬ ነው። እስረኞች በውል የሚከተሉት የፖለቲካ እምነት ቢኖር ሁከትና ብጥብጥ መሆኑን አበራ ቀስ በቀስ እየገባው ሄደ። ጠዋት ከእስረኞቹ አንዱ የመኝታ ቤቱ ካቦ የሆነ ከእንቅልፉ ያለ ትሕትና ቀሰቀሰው። እንቅልፍ አጥተው ያደሩትን አይኖቹን ለመክፈት ሲጣጣር
አንተ እጅህ አልፈታ ብሎ ነው እንጂ የተሻለ መኝታ ቦታ እንሰጥህ ነበር
አለው። ምንም ሳይናገር 5 ብር አውጥቶ ሰጠው። ብዙ ገንዘብ የሰጠው አልመሰለውም። የካቦው ዓይን ያየውን ለማመን አቅቶት ወደ ውጪ ተጎለጎለ። ምግብም ሊጨምርለት ነበር ካስቀመጠው ባያጣው ኖሮ። ከሁለት ብርቱካንና ከአንድ ፖም በስተቀር ሌላው ሁሉ ተሰርቋል።
ያን ቀን ማታ አበራ ከሰገራ ቤቱ የራቀ ሰፋ ያለ ቦታ በማግኘቱ እየተገላበጠ ቁንጫዎቹን ለመከላከል ችሎ አደረ። ጠዋት የተቀሰቀሰውም በትሕትና ነበር። ተነስቶ ውጪ ሲወጣ እስረኞቹ ሁሉ በያሉበት አንገታቸውን ደፍተው ዝምታ ውጧቸው በማየቱ እንግዳ ነገር ሆነበት። አካባቢው እንደ ኦና ቤት እረጭ ከማለቱም ሌላ የአየሩ ክብደት ተጫነው። ወዲያውኑ የወህኒ ቤቱ ፖሊሶች ፊሽካ እየነፉ እስረኞቹን ሁሉ ወደ መኝታ ቤታቸው መለሷቸው። አበራ ወደ ልጅ እግሩ እስረኛ ጠጋ ብሎ ምንድነው የመጣው ሲል ጠየቀ። ከመካከላችን አንዱ በሞት ተቀጥቶ ነው። አበራ በነገሩ እየተገረመ እንደ አጋጣሚ ወደ ታች ሲመለከት ሰውየው ኪስ ውስጥ ብርቱካን አየ። ራሱ በማፈር ሳይነቃበት ቶሎ ብሎ አይኑን ወደ ሌላ አቅጣጫ ዞረ። ብዙ አልቆየም፣ ወደ ጽሕፈት ቤቱ ተጠራ። ኃይለ ማርያምንም ለማየት የነበረው ጉጉት በጣም የጠነከረ ስለነበር በሩጫ ደረሰ። በኃይለ ማርያም ምትክ ጠበቃው ተስፋዬ ቁምላቸው የሐዘን መልክ ተጎናጽፎ ጠበቀው። አበራና ተስፋዬ በዩኒቨርሲቲ ኮሌጅ የክፍል ጓደኛሞች ነበሩ። የቅጽል ስሙ ወስፌ ነበር። ምክንያቱም አፍንጫው ከቀጭን አይኑ ወደ ግራ አፉ ተወርውሮ እንደ ወስፌ ከመዋጋቱም ሌላ ትናንሽ አይኖቹ ደግሞ እንደ አረቄ መርፌ ሰውን ስለሚቆጠቁጡና በተጨማሪ ስለታም ፊቱና ድምፁ ለፋሲካ እንደ ተሳለ ቢላዋ አየሩን ስለሚቆርጡ ነው። ይኩራራበት የነበረው ጥቁር ሉጫ ጸጉሩ እንደ መሳሳት ብሏል። ጸጉሩ መሳሳት የጀመረውም የግል ጥብቅና ሥራ ጽሕፈት ቤት ከከፈተ ወዲህ ሳይሆን አይቀርም። እንዲያውም እንደ እውነቱ ከሆነ የተከሳሽ ጠበቃ ሆኖ ሲቆም የመጀመሪያ ሙከራው በመሆኑ ዝናን ለማትረፍ በታላቅ ትጋት ጉዳዩን ይከታተላል። ነገር ግን ይህንን ትጋት አበራ ስለታም ጠይም ፊቱ ላይ አሁን ሊያይ አልቻለም። አበራ ጉሮሮውን አሰላና
ምን ችግር ገጠመ ተስፋዬ?
ብሎ ጥርጣሬ በተሞላበት ድምፅ ጠየቀው። ተስፋዬ ጽሕፈት ቤቱ ውስጥ ተንጎራደደ። ዝግ ብሎ የመሄድ ልምድ የለውም። ሲሄድ እንደ ኳስ ይነጥራል። እንደ ልማዱ እጆቹን አወናጨፈና
ስመጣ ልነግርህ የፈለግኩትን ነገር እያጠናሁ ነበር። ተምታታብኝ። እንዴት ብዬ እንደምነግርህ ግራ ገብቶኛል
ብሎ ሳይጨርስ አበራ አቋረጠውና አይዞ ንገረኝ፣ ማንኛውም ነገር ለመስማት ዝግጁ ነኝ አለው።
ስለ ወንድምና ስለ ኃይለ ማርያም ነው።
ምን ሆኑ?
ወንድምህ ኃይለ ማርያምን ሉሊት ዘንድ አግኝተውት በጥይት ስለመቱት ዛሬ ጠዋት ሞተ። ወንድምህም ወዲያውኑ በገዛ እጃቸው ሕይወታቸውን አሳልፈዋል
አለውና አንደበቱ ውስጥ ተቀርቅሮ ሲተናነቀው የነበረውን ትንፋሽ በረጅሙ ተንፍሶ ወደ ውጭ አወጣው። አበራ
ሐዘን ሲበዛ አስቂኝ ይሆናል
ከማለት ሌላ ምንም ሊናገር አልቻለም። ግን አይስቅም ነበር።
ከመሞቱ በፊት ለአንተ አድርስልኝ ያለኝ መልእክት አለ። ለእኔ ስትል በርታ፣ ሥራ ለወንድምህ ዘር፣ ለእኔ ሐውልት ይሁኑ።
በዚህ ዓለም ያለኝ ቅርስ መጽሐፎቼ ናቸውና በሚገባ ኑራቸው። ጽንሰ ጽሑፎቼን በተቻለ ጊዜ ከንቱ ምኞት በሚል አርዕስት አሳትማቸው። የቤት ኪራይ አልከፈልኩምና ክፈልልኝ፣ ዕዳው ወደ መቃብር አብሮኝ እንዲሄድ አልፈልግም ብለዋል
እንዳለው አበራ አእምሮውን ስቶ ወደቀ። አበራ ከወር በላይ ተኛ። ለመሞት ጣረ። ነፍሱ ግን ከሥጋው ለመለየት ፈቃደኛ አልነበረችም። ለመሞት የነበረው ምኞት እየገፋ ሲሄድ ነፍሱም በበኩሏ ትግሏን እያጠነከረች ትሄድ ነበር። በመጨረሻ ብርታት ሰጥቶት ካልጋ ያስነሳው የተስፋዬ ብስጭት ነበር። ባበራ ካልጋ ላይ መዋል ምክንያት የፍርድ ቤቱ ቀጠሮ እየተላለፈና ቀን ቀኑን እየወለደ በሄደ መጠን የተስፋዬን ብስጭትና የመንፈስ ቅዝቃዜ እየጨመረ ይሄድ ነበር። ለገንዘብ ደንታ የለውም። ኃይለ ማርያም ያበራን መኪና በ4300 ብር ሽጦ ከዚያ ውስጥ 3000 ያህል ቢሰጠው እንኳን አልተቀበለም። ወጪውን ለመሸፈን ያህል ብቻ 600 ብር ወስዶ የተቀረውን መለሰለት። የፈለገው ያበራን ነገር ከግቡ ለማድረስ ዝናን ለማትረፍ ብቻ ነው። ከብስጭቱ የተነሳ
አንድ ቀን ሚሊኒክ ሆስፒታል ድረስ ሄዶ እዚህ በጀርባ ተኝተህ የምታንቀላፋው ከሕግ ለመሸሽ አስበህ እንደሆነ ንገረኝ። ለከንቱ ቀጠሮ ፍርድ ቤት መመላለሱ ሰልችቶኛል። በርትተህ መነሳት አለብህ
ብሎ ሲጮህበት አበራ ከተኛበት አሻቅቦ አየው። ተስፋዬ አልተለወጠም። ያው በትምህርት ቤት የሚያውቀው ተስፋዬ ነበር። ዝናን ለማትረፍ የሚያደርገው ነገር አልነበረም። ዩኒቨርሲቲ ኮሌጅ በነበሩበት ዘመን አብዛኞቹ ተማሪዎች ተስፋዬ ለዝና ሙት መሆኑን ስለሚያውቁ እንዲወክላቸው እሱን በመምረጥና ሆይ ሆይ በማለት እያነሳሱት ከጄዌስቶችና ከባለሥልጣኖች ጋር ያጋፍጡት እንደነበር አስታወሰ።
የእኔ ፍርድ ቤት መቅረብ ደስታ የሚሰጥ ከሆነ ዝግጁ ነኝ
ብሎት ሰላም የሰፈነበት እንቅልፍ አግኝቶ እንዳደረ ሰው ከተኛበት ዘሎ ተነሳ። መቃብር በሚምሰው አእምሮ ውስጥ ታስራ ስትሟገት የከረመችው ነፍሱ ፈነደቀች። እልፍነሽ ግን ደስ አላላትም። ክብ ፊቷ ላይ እንደ መስከረም ጮራ ይጫወት የነበረው ፈገግታዋ ጠፍቶ ጥቁር ትውፊት ለብሳ ከሰውነት ወጣለች። አበራ ከሆስፒታል በወጣ በአራተኛው ቀን ጠዋት ወደ 4:30 ገደማ አንደኛ የወንጀለኛ ችሎት ቀረበ። የውጭው አየር ጨፍግግ ብሎ ዝናብ ቢያካፋም ችሎቱ በሰው ተጨናንቆ ክፍሉ ውስጥ የነበረው ሙቀት ትንፋሽ ያሳጣል። እዚያ የሚገኙት ሰዎች አብዛኞቹ ባለጉዳዮች፣ ገሚሶቹ ደግሞ የፍርድ ቤት አየር ሱሰኞች ሲሆኑ ጥቂቶቹ የተስፋዬን ክርክር ለመስማት የመጡ ናቸው። አበራ በግራ በኩል ካለው ከተከሳሽ ሳጥን ውስጥ ገብቶ ቆሞ ነበር። አንድ ሰው በሕግ ፊት ጥፋተኝነቱ ሳይረጋገጥ በግራ በኩል የሚውልበት ምክንያት ሊገባው አልቻለም። ሚስጥሩን ለመመርመር ሐሳቡን አልገፋበትም። አይኖቹን ወደ ዳኞቹ አዞረ። የመሃል ወይም ሰብሳቢው ዳኛ የአፍንጫቸው ቀዳዳዎች ላይ በወደቀው መነጽር ሳይሆን በሞጨሞጩት ትናንሽ አይኖቻቸው አእምሮውን ዘልቀው ሲመለከቱት አገኛቸው። ለጥቂት ጊዜ እንደ ነብርና እንደ ፍየል ተፋጠው ተያዩ። የቀኝና የግራ ወንበር ዳኞች አቀርቅረው ይጽፉ ነበር። ሦስቱም ጠይም ሽበታምና ጥቁር ካባ የደረቡ በመሆናቸው ሐሳቡን ምንም ቢያረዝመው ከጊዜውና ከዘመናዊ የወንጀል መቅጫ ሕግ ሥነ ሥርዓት ጋር እነርሱን ለማገናኘት አቃተው። በነፍሱ በመጣ ጉዳይ ሊያምናቸው አልቻለም። አቃቢ ሕጉ ጭብጡንና በተከሳሽ ላይ የሚያቀርበውን ማስረጃ እንዲያስረዳ ተጠየቀ። ጊዜ አልወሰደም። ተጣድፏል። በዓይነ ሕሊናው አበራ ከገመድ ጫፍ ተንጠልጥሎ እንደሚያይ በመጠጥ ኃይል የተጠበሰ ጉበት የሚመስለው ፊቱና የቦዙት ትላልቅ አይኖቹ ሊደብቁ አልሞከሩም።
የተከበረው ፍርድ ቤት
በማለት ለዛ በሌለውና በተንዛዛ ድምፅ ከወረቀት በማንበብ ጭብጡን ማስረዳት ጀመረ።
ተከሳሽ ወይዘሮ አለምነሽ ጓዴ የተባሉትን ሴት ሰኔ 18 ቀን 1962 ዓ.ም ሐሙስ ከጠዋቱ 5 ሰዓት ከ10 ደቂቃ ላይ በገጠር መናፈሻ ቡና ቤት በሽጉጥ መግደሉን ራሱ በውዴታ በሰጠው ቃል ማመኑንም አምስት የአይን ምስክሮች ቀርበው ወንጀሉን ለመፈጸሙ በማያጠራጥር ሁኔታ ማረጋገጣቸውና እንዲሁም ወይዘሮ አለምነሽ ጓዴን የገደለው ጥይት ከተከሳሹ ሽጉጥ መተኮሱን ኤክስፐርቶች የሰጡት ማረጋገጫ ያስረዳኛል። ወንጀሉ አስቀድሞ የታሰበበት ለመሆኑ አያጠራጥርም
ብሎ ሲጨርስ በቀኝ በኩል አሰፍስፈው ቆመው የነበሩት የሟቹ ወገኖች ዳኛው ተናደው ጠረጴዛቸውን እስኪደበድቡ ድረስ እልልታቸውን አቀለጡ። እንዲሞት የሚፈልጉ ሰዎች በመኖራቸው አበራ የመኖር ፍላጎት አደረበት። ወደ ተስፋዬ ተመለከተ። ተስፋዬ በራሱ ላይ ያለው መተማመን ብርታት ሰጠው። ተስፋዬ እንደ ኳስ ከተቀመጠበት ነጥብ ሲነሳ ስለታም ፊቱ አየሩን ሰነጠቀው። አዲስ የለበሳትን ጥቁር ካባ በፍቅር ስሜት ትከሻው ላይ አስተካከላት። ስለታም ድምፁ የእያንዳንዱን ሰው ጆሮ ይቀድ ጀመር።
ሐተት አላበዛም። ደንበኛዬ ወንጀሉን የፈጸመው አስቀድሞ በማሰብ ሳይሆን ባልታሰበና በድንገተኛ አጋጣሚ እንዲሁም ከፍ ያለ አስገዳጅነት ባለው መንፈስን የሚለውጥ ስሜት ምክንያት መሆኑን በማቀርባቸው መከላከያ ምስክሮች አማካኝነት እንዳስረዳ ይፈቀድልኝ
ሲል ጥያቄውን አቀረበ። አቃቢ ሕጉም ሆነ ተስፋዬ ተቻኩለው ነበር። አንዱ ጥላቻውን ለመወጣት ሌላው ዝናን ለማትረፍ። ጥያቄውን የተቃወመ ሰው ባለመኖሩ ተሰማ ደጀኔ ለምስክርነት ቀረበ። ክብደት ጨምሯል። እንደ ሙጫ ክብ ወፍራም ፊቱ ላይ የሚጣበቀው ፈገግታው በተጨማሪ ሀፍረትን ቀላቅሎ ይታያል። የፍርድ ቤቱን ሥነ ሥርዓት ከፈጸመ በኋላ
ከአበራ ጋር ትተዋወቃላችሁ?
ሲል ተስፋዬ የመጀመሪያውን ጥያቄ አቀረበለት።
አዎን። ዕውቀታችሁ እንዴት ነበር? ጓደኞች ነበርን። ጓደኝነታችሁ የተቋረጠበት ጊዜ የለም? ከመስሪያ ቤቱ ሊወጣ ገደማ ጓደኝነታችን ተቋርጦ ነበር። በምን ምክንያት?
ወፍራም ፊቱን ላብ አሰመጠው። ነጭ መሐረብ አውጥቶ ላቡን ጠረገ። እናቴ ትሙት ሊሆን እያለ አበራ ይጠባበቀው ነበር። ጉሮሮው እንደ መጠራረግ ሲል ትናለውና አሳለው።
ምክንያቱማ አሁን ባለቤትህ በገጠር መናፈሻ ቡና ቤት ከሰው ጋር ስትማግጥ ሰው አይቶ ነግሮኛልና ተጠንቀቅ ብዬ ስለነገርኩት ነው። እንዴት አወክ? በዓይኔ አየሁ ብሎ ሰው ስለነገረኝ ነው የነገርኩት። የነገረህን ሰው ታስታውሰዋለህ? ገድሉ በዛብህ ይባላል።
የአበራ ልብ መምታቱን ለአንድ አፍታ ስላቆመ ትንፋሽ አጠረው። አቃቤ ሕጉ መስቀለኛ ጥያቄ እንዲጠይቅ ተፈቀደለት።
ሁኔታውን ስታይ የነገርከውን ያመነህ አልመሰለህም? ተቆጥቶ ከቢሮ አስወጣኝ። አላመነህም ማለት ነው።
አቃቤ ሕጉ ሌላ ጥያቄ ስላልነበረው ተስፋዬ ሁለተኛ የመከላከያ ምስክሩን አስጠራ። ሉሊት ነበረች። ያበራ ልብ ስንጥቅ አለበት። በ2 ወር ውስጥ ሲያያት ያን ቀን የመጀመሪያው ጊዜው ነበር። የእሱንና የእሷን ሁኔታ በመገመት ሀፍረት አደረበት። በማቀርቀር አይኖቿን ሸሸ። ጥቁር በጥቁር ለብሳ ነበር። ስሜቱ በፍቅርና በጥላቻ ተወሳሰበበት። ያ አእምሮ ውስጥ ግዙፍ የሚሆነው ጠይም ጣዖትነቷ መጣበት።
ገድሉ በዛብህ ከሚባለው ሰው ጋር ግንኙነታችሁ ምን ነበር?
አበራን ከማግባቴ በፊት ወዳጆች ነበርን።
አልገባኝም።
ፍቅረኞች ነበርን ማለቴ ነው።
ፍቅረኞች ከሆናችሁ ለምን አበራን አገቡት? ገድሉ እያስገደደኝና እያስፈራራኝ ነው እንጂ እኔ አልወደውም ነበር። ስለዚህ ከሱ ለማምለጥ ስል አበራን አገባሁት። ካገባሁት በኋላ ግን ምንም ግንኙነት አልነበረንም።
ይበቃል ወይዘሮ ሉሊት።
ሰኔ 18 ቀን 1962 ዓ.ም ሐሙስ ጠዋት ሲያደርጉት የዋሉትን ሁሉ ቢነግሩኝ።
በተባለው ቀን አበራ ወደ 3 ሰዓት ተኩል ገደማ ወስዶ ቢሮ ጣለኝ። ቢሮ እንደገባሁ ለኃይለ ማርያም ስልክ ደወልኩለት። የደወልኩበት ምክንያት መጥቶ ከተማ እንዲወስደኝና አበራ የተወለደበትን ቀን ስለነበር ስጦታ እንዲያጋዛኝ ነበር። መጥቶ ከተመካከርን በኋላ ወደ ከተማ ወሰደኝ። ግን ገንዘብ ስላልነበረኝ ወደ ወርቅ ሰሪ ቤት ሄደንና የነበረኝን የአንገትና የእጅ ጌጥ ከሸጥኩ በኋላ የተፈለገው ስጦታ ከሚገኝበት ሱቅ ገብተን ገዛንና ወደ ቤት ወሰደኝ።
ቀኑ አበራ የተወለደበት ቀን ነበር። በተጨማሪ ስለ ቀኑ የሚያስታውሱት ነገር አለ?
አዎን፣ አበራ ከስራ ወጥቶ ስለነበር የመጨረሻ ደሞዙን የሚቀበልበት ቀን ነበር።
ወይዘሮ ሉሊት፣ አበራ ስራውን የለቀቀው በድንገት ነው?
ስራውን የሚለቅበትን ቀን አላማከረኝም እንጂ ያሰበበት ከመጋባታችን በፊት ነበር።
ስራውን ለመልቀቅ የፈለገበትን ምክንያት ያውቃሉ?
ሰዓሊ ለመሆን ነው።
የገዙለት ስጦታ ምን ነበር?
የሰዓሊ መሳሪያዎች።
ኃይለ ማርያም ወደ እርስዎ ዘንድ የመጣው በእርስዎ አሳሳቢነት ነበር ወይስ በገዛ ራሱ?
በእኔ አሳሳቢነት ነበር።
ከኃይለ ማርያም ጋር ለመውጣት እንዳሰቡ ለአበራ አማክረውት ነበር?
አላማከርኩትም።
እርስዎና ኃይለ ማርያም ተያይዛችሁ የሄዳችሁበት መኪና ምን አይነት ነበር?
1959 ሞዴል ጥቁር ኦፔል መኪና ነበረች።
ሌላ ጥያቄ የለኝም
አለና ተስፋዬ መስቀለኛ ጥያቄ ሉሊትን ለአቃቤ ሕጉ ለቀቀለት። አቃቤ ሕጉ መስቀለኛ ጥያቄውን ለማቅረብ ተነሳ።
ካገባሽ ወዲህ ገድሉ በዛብህ አስፈራርቶሽ ያውቃል? አያውቅም። የት አግኝቶኝ? ገጠር መናፈሻ ቡና ቤት ከወንድ ጋር ሄደሽ ታውቂያለሽ? ሄጄ አላውቅም። የእውነቱን ለመናገር የመሐላ ቃል እንደሰጠሽ ማስታወስ አለብሽ። ከማግባትሽ በፊት ከልዩ ልዩ ወንዶች ጋር ወደ ተባለው ቡና ቤት በየጊዜው ትመላለሽ እንደነበር በቂ ማስረጃ ሊቀርብ ይችላል
ከማለቱ ተስፋዬ
ተቃውሞ አለኝ
ሲል ስለታም ድምፁን አሰማ። ለመጀመሪያ ጊዜ የመሃል ዳኛው ካቀረቀሩበት ቀና ብለው
ተቃውሞህ ምንድን ነው?
ብለው ጠየቁት።
የተከሰሱት ወይዘሮ ሉሊት አለመሆናቸውን አቃቤ ሕጉ እንዲረዱልኝ ያስፈልጋል። ጥያቄው ከነገሩ ጋር ምንም አግባብነት የለውም
ብሎ ሳይጨርስ አቃቢ ሕጉ ጠረጴዛውን እየደበደበ
ጥያቄው ከነገሩ ጋር ፍጹም የሆነ አግባብነት አለው እንዳለው ሴትየዋ ከምትሰጠው መልስ ለመረዳት ይቻላል
ሲል ዳኛው የተስፋዬን ተቃውሞ
አልተቀበልንም
በማለት ውድቅ አድርገው አቃቢ ሕጉ ጥያቄውን እንዲቀጥል ፈቀዱለት።
ማስረጃውን ከማቅረባችን በፊት የእውነቱን ብትነግሪን ይሻላል። ሄደሽ ታውቂያለሽ አታውቂም?
ብዙ ጊዜ ሄጃለሁ፣ ግን ሁሉም ከማግባቴ በፊት ነው።
ቅድም ቃለ መሐላሽን ረስተሽ ዋሽተሻል ማለት ነው። የተናገርሽው ሁሉ ውሸት እንዳልሆነ በምን እናውቃለን? ለመሆኑ የተከሳሹ የሰዓሊነት ችሎታ እንዳለው እንዴት ለማወቅ ቻልሽ? እንዴት ለማመን ቻልሽ? የሠራውን ስዕል ወይም ችሎታውን የሚመሰክር ሥራ አሳይቶሽ ያውቃል?
አያውቅም
አለች ቅስሙ በተሰበረ ድምፅ። እምባዋ ሳያቋርጥ ይወርድ ነበር።
አንቺ በዚያን ሰዓት ከኃይለ ማርያም ጋር መውጣትሽን ተከሳሹ በሌላ መንገድ ከሌላ ሰው ለማወቅ አይችልም?
ይችል ይሆናል።
የሟቿ ወገኖች በቂም ጥርሶቻቸውን ሲያፏጩበት፣ ሌሎቹ በሐዘን ከንፈራቸውን ይመጡለት ነበር። ወዲያውኑ የሉሊት መስሪያ ቤት ዘበኛ የዝናብ ጫማና የተዝረፈረፈ ቅጥልያ የወታደር ካፖርት እየጎተቱ ሦስተኛ የመከላከያ ምስክር በመሆን ቀረቡ። በሉሊት በኩል ያላሰበውና ያልጠረጠረው ነገር በመፈጠሩ ተስፋዬ በራሱ ላይ የነበረው መተማመንና ትምክት በመጠኑም ቢሆን መቀነሱን የቀደመውን ስልት ያጣው ድምፁ ይመሰክር ነበር። ግን ተስፋዬ ተስፋ አልቆረጠም። ጥያቄውን መወርወር ጀመረ።
ሰኔ 18 ቀን በ1962 ዓ.ም ሐሙስ ጠዋት በእርስዎና በተከሳሹ መካከል የሆነውን ሊነግሩኝ ይችላሉ?
እንዴታ፣ አሳምሬ ነው እንጂ። ወደ 4 ሰዓት ገደማ ይመስለኛል በመኪና ሲገሰግስ መጥቶ ሉሊት የት እንዳለች ጠየቀኝ። ለጥቂት በሌላ መኪና እንዳመለጠችው ነገርኩት።
ይህን እንደነገሩት ዝም ብሎ ሄደ ወይስ ሌላ የጠየቀው ጥያቄ ነበር?
በምን አይነት መኪና እንደሄደች ጠየቀኝና እሷ የሄደችበት መኪና ተመሳሳዩ አጠገባችን ስለነበረች ያችን በምትመስል መኪና ነው የሄደችው ብዬ አመለከትኩት። ወዲያውኑ መኪናውን አዙሮ ሲከንፍ ሄደ።
አጠገባችሁ ቆማ የነበረችው መኪና ሉሊት ከሄደችበት መኪና ጋር በቀለም ወይስ በቅርጽ ነበር የምትመሳሰለው?
የሚመሳሰሉት በቅርጻቸው ነበር እንጂ በቀለም አልነበረም። ሉሊት የሄደችው በጥቁር መኪና ነበር።
ተስፋዬ 10 የሚሆኑ ቁመታቸውና ስፋታቸው ተመሳሳይ የሆኑ ፎቶግራፎች አምጥቶ ምንም ምልክት እንደሌላቸው ለመሃል ዳኛው ካሳያቸው በኋላ ሉሊት የሄደችበትን መኪና አይነት ዘበኛው መርጠው እንዲሰጡት ጠየቃቸው። አገላብጠው አንድ በአንድ ከተመለከቱ በኋላ
ሉሊት የሄደችበት መኪና ጥቁር ነች እንጂ ልክ ይህችን ትመስላለች
ብለው የመረጡትን ፎቶግራፍ ሰጡት። ተስፋዬ ተቀብሎ ለመሃል ዳኛው ሰጣቸው። ቡላማ 1959 ዓ.ም ኦፔል መኪና ነበረች። አቃቢ ሕጉ ዘበኛውን ተረከባቸውና
ተከሳሹን የምታስታውሱበት ሌላ ምክንያት የለህም?
ሲል ጠየቃቸው።
ባለቤቱን ሲያመጣና ሲወስድ
ይህ ብቻ ሳይሆን አልፎ አልፎ ውለታ አልዋለልህም?
የውሃ መጠጫ በየጊዜው ይሰጠኝ ነበር።
ከዚህ የበለጠ ሰጥቶ አያውቅም?
አንድ ቀን 10 ብር ሰጥቶኛል።
ለመሆኑ ደሞዝ ስንት ነው?
25 ብር።
ሰዓቱ ስለደረሰ ቀጠሮው ለሌላ ቀን ተወስኖ ችሎቱ ተበተነ። አበራ ሉሊትን በዓይኑ ይፈልግ ነበር፣ አላገኛትም። እልፍነሽ ብቻ እምባዋን እየረጨች የወህኒ ቤቱ መኪና ድረስ ሸኘችው። አንድ ፖሊስ ገፍትሮ ባይመልሳት ኖሮ ልታነጋግረው በጣም ጓጉታ ነበር። የፍርዱ አካሄድ ምን ስሜት እንደሰጠው ለመገመት አበራ አልቻለም። ተስፋ የሚሰጥ ወይም የሚያስቆርጥ ሆኖ አላገኘውም። የፈለገው ነገር ቢኖር በቀጠሮው ቀን ወደ ፍርድ ቤት ተመልሶ የሉሊትን አየት ማየት ነበር። የሆነው ቢሆን ብታምነውም ባታምነውም እውነቱን ከእሱ አፍ ሳትሰማ እንድትለየው አልፈለገም። በሌላ በኩል እሱን ለማስደሰት ስትል ጌጣጌጧን የመሸጧ ነገር አንጀቱን ይበላው ነበር።
በቀጠሮው ቀን ወደ ፍርድ ቤት ሲመለስ ችሎቱ ካለፈው ጊዜ ይበልጥ በሰው ታምቆ አገኘው። የሰው ትርምስና ትንፋሽ፣ የቦታ ጥበትና ትፍግፍግ ምኑም አይደሉም፣ ተለማምዷቸዋል። ሉሊትም ሆነች እልፍነሽ በቦታው የሉም። የችሎቱ ሙቀት ቢያፍንም ቅዝቃዜ ተሰማው። ከብቸኝነት የሚመጣ የመንፈስ ቅዝቃዜ፣ ያለ ፈጣሪ ያለ ዘመድ።
ከዚህ ቀደም የአቃቤ ሕጉ ዋና ምስክር በፈለግኩት ጊዜ ለመስቀለኛ ጥያቄ እንዲቀርብልኝ በጠየቅኩትና ፍርድ ቤቱ በተስማማበት መሰረት አሁን እንዲቀርብልኝ የተከበረው ፍርድ ቤት ይፍቀድልኝ
ሲል ተስፋዬ በትኩስ ተስፋ አንሰራራ። ትናንሽ አይኖቹ ሁሉንም ዳኞቹንም ጭምር እንደ መርፌ ከመጠቅጠቃቸውም በላይ ስለታም ፊቱ አየሩን ግራና ቀኝ ይቆርጥ ነበር። እንደፈለገው የሰው አይን ሁሉ አረፈበት። ውሃ እንዳገኘች ዓሣ ሆኖ ነበር። በጥያቄው መሠረት የገጠር መናፈሻ ቡና ቤት ተላላኪው ቀርቦ ነበር። አበራ የሰውየውን ፊት ሊያስታውስ አልቻለም።
ከዚህ ቀደም ቃልን ስትሰጥ ተከሳሹ ሽጉጥ ይዞ በሩን ሰብሮ ሲገባ አይቻለሁ፣ ሲተኩስ ግን አላየሁም ብለህ መስክረሃል። የፈለገውን ሰው በስም ጠርቶ እንዳልጠየቀህም ተናግረሃል። የዚህ መኪና ባለቤት ስንት ቁጥር ነው የተኛው ብሎ ጠይቆኝ ጓደኛዬ ነው በማለት ዋሽቶ ስላግባባኝ 4 ቁጥር ነው ያሉት ብዬ ነገርኩት በማለት መመስከርህ ይታወሳል። ነገር ግን የመጀመሪያው ጥይት የተተኮሰው ከውስጥ ወይስ ከውጪ ነበር?
ከውስጥ ይሁን ከውጪ አላውቅም።
መልካም፣ አስታውስ፣ በቅጡ አስታውስ። ውጪ ካንተ ሌላ ማንም ሰው አልነበረም። የመጀመሪያውን ተኩስ ስትሰማ ምን አየህ?
ተከሳሹ ወደ መኪናው ሮጦ ሄደ።
ከዚያስ?
ወደ 4 ቁጥር ክፍል ሮጦ ተመለሰ።
ምን አድርጎ ተመለሰ?
ምን አውቄ።
የመጀመሪያው ጥይት ከተተኮሰ በኋላ ተከሳሹ ወደ መኪናው የሮጠው የመኪናውን በር ለመቆለፍ ነው? ፍሬን ለመያዝ ነው? ወይስ መስታወት ለመዝጋት? ወይስ ዕቃ ለመውሰድ? ምን አይነት ዕቃ? አታውቅም፣ አላየህም። ደንግጠህ ዓይንህን ጨፍነህ ይሆናል። ያየኸው ወደ መኪናው ሮጦ ከተመለሰ በኋላ በሩን ሰብሮ ሲገባ ብቻ ነው አይደለም?
አዎ።
ከዚህ ቀደም ቃልን ስትሰጥ ተከሳሹ ከመጀመሪያው ተኩስ በኋላ ወደ መኪናው ሮጦ መመለሱን አልመሰከርክም ነበር። ለምን?
ይህ ጠየቀኝ አልነበረም።
ካልጠየቁህ ያየኸውን አትመሰክርም ማለት ነው?
የሚሰጠው መልስ አልነበረውም። አቃቤ ሕጉ ተደናግጦ ይንቆራጠጥ ነበር። ከረጅም ዝምታ በኋላ ተስፋዬ አምስተኛውንና የመጨረሻ የመከላከያ ምስክሩን አስጠራ። ቀጥረ ቀላል ሆኖ አንጀቱ ከጀርባው ጋር የተጣበቀ ሰው ነበር። አበራ ሰውየውን አይቶት አያውቅም። መልኩ ቀይ፣ ቁመናው መካከለኛ ሆኖ የግራና የቀኝ ጉንጮቹ ማዲያት ጠብሶት ነበር። ተስፋዬ ቀኑን ሰዓቱንና ቦታውን ጠቅሶ በዚያ ጊዜ ሰውየው የት እንደነበር ጠየቀው። አበራ የሰውየውን መልክ በተለይ አይኖቹን ለማስታወስ ቻለ።
በተባለው ቀንና ሰዓት ከሟቿ ከወይዘሮ አለምነሽ ጓዴ ጋር በገጠር መናፈሻ ቡና ቤት 4 ቁጥር ክፍል ውስጥ ነበርን
ሲል በማያወላውልና ምንም ይሉኝታ በሌለበት ጆሮ በሚስብ ወፍራም ድምፅ መለሰለት።
ምን ስታደርጉ እንደነበር ለመጠየቅ አልፈልግም። ሆኖም የእርስዎና የሟቿ የወይዘሮ አለምነሽ ጓዴ እውቀት ምን እንደሆነና ከመቼ ጊዜ ጀምራችሁ እንደምትተዋወቁ ያስረዱኝ።
እኔና ወይዘሮ አለምነሽ የተዋወቅነው በአስተማሪነት ጎንደር ሄጄ በምሰራበት ጊዜ ነበር። ከ5 ዓመት በፊት ይሆናል። ከተማሪዎች አንዷ ነበረች። በከንፈር ወዳጅነት ስንኖር በድንገት ወላጆቿ ዳሯት። እኔም በንዴት የአስተማሪነቱን ሥራ ተውኩና ወደ አዲስ አበባ መጥቼ ሚስት አገባሁ። ቢሆንም አዲስ አበባ በመጣች ቁጥር እንገናኝ ነበር።
መልካም። ወይዘሮ እልፍነሽ የሚኖሩት ጎንደር ነበር ማለት ነው አይደለም?
ነው።
መልካም። ሟቿ ወደ አዲስ አበባ የመጡት መቼ ነበር?
አደጋው ከመድረሱ ከሳምንት በፊት ይመስለኛል።
ተከሳሹ መጥቶ የተኛችሁበትን ክፍል በር ሲያንኳኳ ምን አደረጉ?
መጀመሪያ ዝም አልኩ። ለሁለተኛ ጊዜ ሲያንኳኳ ማን ነው ብዬ ብጠይቅ መልስ ባለማግኘቴ ልብሴን ለመልበስ ስነሳ በሩ በኃይል ስለተንኳኳ ለማስፈራራት ያህል የነበረችኝን አንድ ጥይት ተኮስኩ። ከዚያ የሆነውን ለማስታወስ አልችልም።
ተከሳሹ በሩን ሰብሮ ሲገባ እርስዎ የት እንደነበሩና ምን እንደሆነ ለመጠየቅ አልፈልግም። የመኪናውን ቀለምና አይነት ብቻ ቢነግሩኝ ይበቃል።
መኪናዬ ጥቁር 1959 ኦፔል ናት።
አቃቢ ሕጉ ተነስቶ
ሟቿና ተከሳሹ አንተ የማታውቀው ግንኙነት ይኑራቸው አይኑራቸው ታውቃለህ?
ብሎ መስቀለኛ ጥያቄ ወረወረበት።
አላውቅም።
ሟቿ ከጎንደር ስትመጣ ግንኙነት የምታደርገው ከአንተ ጋር ብቻ ነው?
አይደለም። ለምሳሌ ከተከሳሹ ጋር ግንኙነት ሊኖራት ይችላል።
ተቃውሞ አለኝ
ሲል ተስፋዬ ድምፁን አሰማ። የመሃል ዳኛው ተቃውሞውን አስረዳ አሉት።
መሪ ጥያቄ በመሆኑ ምስክሩ መመለስ የለበትም።
ተቀብለናል። አቃቢ ሕጉ ጀምሮት የነበረውን ጥያቄ ትቶ ወደ ሌላ ሄደ።
እሺ፣ ከዚህ በፊት በሰው ሚስት ላይ ተይዘህ ፍርድ ቤት ቀርበህ አታውቅም? ቀርቤያለሁ። ስንት ጊዜ? ስንት ጊዜ? ሁለት ጊዜ።
የተከሳሹ ጠበቃ በሩ ከተሰበረ በኋላ የት እንደነበርክ አልጠይቅህም በማለቱ አልፎህ ነበር። እኔ ግን እጠይቅሃለሁ፣ የት ነበርክ?
ሰውየው ላባ ሰመጠው፣ እየሟሸሸ ሄደ።
አልጋ ስር ነበርኩ።
ከአልጋው ስር ራቁቱን እየተጎተተ ብርክ ይዞት ሲወጣ አይኖቹ ላይ ይነበብ የነበረው ፍርሃት አበራን ትዝ አለው። ሴትየዋ ከዚያ ቀደም ፍጹም አጋጥሟት የማታውቃቸውን የአበራን አይኖች እያየች እየመረመረች
ለምን ለምን
በማለት ትንፋሽ ባጠረው ድምፅ ስትጠይቀው
እኔም ለምን እንደሆነ አላውቅም፣ እግዚአብሔርን ጠይቂው
ብሏት መውጣቱን ጭምር አበራ አስታወሰ። ለጥቂት ጊዜ ችሎቱን ከባድ የሆነ ዝምታ ዋጠው። ሦስቱ ዳኞች አፍ ለአፍ ገጥመው በሹክሹክታ መነጋገር ይዘዋል። ባለጉዳዩም ለወሬ ሞት ጉባኤውም አጫፋሪውም ሁሉ ችሎቱን ከአፍ እስከ ገደፉ ስለሞላው ክፍሉ ውስጥ ከታመቀው ከሰው ትንፋሽ በስተቀር ሌላ አየር የለም። ሞትም ሆነ ሽረት መቃብሩ ላበራ ተሰማው። በመስኮት አሻግሮ ውጪ የምትጫወተውን ፀሐይ ተመለከተ። የዳመናው ጥላ መሬቱን እያዥጎረጎረ በአረንጓዴ መስክና በዛፎች ላይ ሲሮጥ በማየቱ ለንጹሕ ቀዝቃዛ አየር ጓጓ። ሕይወት ጠማው። ነፍሱ የሙጥኝ አለችው። ዋናው ጉጉቱ ግን ሉሊትን ለማነጋገር ባይችል እንኳን በዓይኑ ለአንድ አፍታ አይቷት ሊሰናበታት ነበር። ግን የለችም። አቃቢ ሕጉ የፍርዱን ሐሳብ ለመስጠት እንዲህ ሲል ጀመረ።
የቀረቡት የመከላከያ ምስክሮች ሞራላቸው ከማጠራጠሩም በላይ ተከሳሹ በተንኮልና በወስላታነት አለመነሳቱን አላረጋገጡም። የተማረ ሰው አንጎል በሁለቱም በኩል የሚቆርጥ ስለት ያለው ቢላዋ እንደመሆኑ መጠን እንዲህ ያለውን ተንኮል አይፈጽምም ለማለት አንችልም። በሟቿና በተከሳሹ መካከል የነበረው ግንኙነትና በተከሳሹና በኃይለ ማርያም መካከል የነበረውን አግባብ እንዳናውቅ ሁለቱም ዋና ምስክሮች በግፍ ተገድለዋል። አጋጣሚ ላለመሆኑ የነገሩ አካባቢ ሁኔታ አይደግፍም።
ተከሳሹ ፍቃድ የሌለው መሳሪያ ይዞ ለምን በተለይ በዚያን ዕለት ከቤት ወጣ? በተጨማሪ ተከሳሹ የፈጸመውን ወንጀል ሳይክድ ሟቿን ለመግደል የበቃሁት ባለቤቴ መስላኝ በመሳሳት ነው ሲል ቃሉን ሰጥቷል። እርግጥ የተከሳሹ ባለቤት በዚያን ሰዓት ኃይለ ማርያም ካሳ ከሚባል ከተከሳሹ የቅርብ ጓደኛ ጋር እንደነበረች ታውቋል። ግን ኃይለ ማርያምም በተከሳሹ ወንድም ተገድሏል። ገዳዩም ወዲያውኑ በገዛ እጁ ሕይወቱን አሳልፏል። በምን ምክንያት? ምን ለመደበቅ ወይም ምንም እንዳይገለጽ ለማድረግ? ይህ ሁሉ አጋጣሚ ሊሆን አይችልም። አጋጣሚ ነው ለማለት ካልቻልን አስቀድሞ የታሰበበት በወስላታነት፣ በቂመኝነትና በግፍ የተፈጸመ ወንጀል መሆን አለበት። ስለዚህ የተከበረውን ፍርድ ቤት የምጠይቀው በአንቀጽ 522 ንዑስ ቁጥር 1 ሀ መሰረት የጥፋተኝነት ውሳኔ እንዲሰጠኝ ነው።
ተስፋዬ የፍርድ ቤቱን ሐሳብ ለመስጠት ጊዜ አልወሰደበትም። ፊቱ ላይ የመገረም ሁኔታ ይታይ ነበር። ስለታም ፊቱ የሚሸረድድ ፈገግታ ተጎናጽፏል። ቦታ የጠበባት ቀጭን ሪዙ ከቀኝ ዓይኑ ተወርውሮ ወደ ግራ ከንፈሩ የሚሄደውን አፍንጫውን ለመንካት ምንም አልቀራትም።
አቃቢ ሕጉ ደንበኛዬ ከስህተት የደረሰበትን ምክንያት በተለይም የስህተቱንና የነገሩን አካባቢ ሁኔታ በቅጡ ሳይመረምሩ የማይሆንና አግባብ የሌለው የፈጠራ ጥርጣሬ በማምጣት በአንቀጽ 522 ንዑስ ቁጥር ሀ መሰረት ውሳኔ እንዲሰጥ መጠየቃቸው ሕጋዊ መንገድ አይደለም። ተከሳሹ በተንኮል ሳይሆን ወንጀሉን ሊፈጽም የቻለው በመሳሳት ስሜት፣ በአጋጣሚ ምክንያት መሆኑን የመከላከያ ምስክሮች አስረድተዋል። አጋጣሚና አስገዳጅነት ያለው መንፈስን የሚለውጥ ስሜት ለመሆኑ ለማንም ግልጽ ነው። ከዚህም ሌላ መጀመሪያ ሄዶ በር ሲደበድብ ምንም መሳሪያ እንዳልነበረው ለማወቅ አያስቸግርም። ከውስጥ ጥይት ከተተኮሰ በኋላ ወደ መኪናው ሮጦ የተመለሰው የመኪናውን በር ለመዝጋት ወይም ፍሬን ለመያዝ ሳይሆን መሳሪያ ለማምጣት እንደሆነ ግልጽ ነው። ሽጉጧ በጣም አነስተኛ በመሆኗ ላትታይ ትችላለች። በተጨማሪ የተከሳሹን የሰዓሊነት ችሎታ የሚያጠራጥር ካለ ችሎታውን ለፍርድ ቤቱ ለማሳየት ዝግጁ ነኝ። ለማንኛውም ነገር ተከሳሹ በስህተትና በአጋጣሚ ምክንያት በፈጸመው ወንጀል ተጸጽቶ እጁን ለፍርድ ባለስልጣን መስጠቱ ይታወሳል። የተከበረው ፍርድ ቤት ይህንን ሁሉ ተመልክቶ ተከሳሹን በነፃ እንዲለቀው አመለክታለሁ።
ሌላ ዝምታ ችሎቱ ላይ ወደቀ። ክፍሉ ውስጥ ያለው ከሩቅ እንደ እሳት ወላፈን የሰውን ጉንጭ የሚልሰው አየር እንኳን እንደ መቀዝቀዝ አለ። ያበራ ነፍስ እንደገና የሙጥኝ ስትል ተሰማው። የሚሰማው ቅዝቃዜ ይሁን ሙቀት ለይቶ ለማወቅ አልቻለም። ያለ ስሜትና ያለ ሐሳብ እንደ ቋጥኝ ደንጊያ ፈዞ ቀረ። የአንጎሉ አንዱ ክፍል ብቻ ሉሊት ሉሊት እያለ ይጮኻል። የመሃል ዳኛው ተነስተው ቆሙ። ከሕይወት በላይ ግዙፍ መስለው ታዩት። ያበራ ልብ እንደ መቆም አለ። የዳኛው ከንፈሮች በሚያደርጉት እያንዳንዷ ንቅናቄ ነበር የልቡ ትርታ የተመጠነው። ዝግ፣ በጣም ዝግ ያለ ድምፅ ነው። ተከሳሹ ሟቿን ወይዘሮ አለምነሽ ጓዴን ለመግደሉ አምኗል። በተጨማሪም ተመስክሮበታል። የአገዳደሉን ሁኔታ ከመዝገቡ ስንመረምር ተከሳሽ ሟቿን ሚስቴ ከሌላ ወንድ ጋር በመባለግ ላይ ነች በሚል መሳሳት በተነሳ ስሜት ተገፋፍቶ የገደላት ለመሆኑ ተገንዝበናል። ይህም በወንጀለኛ መቅጫ ሕግ ቁጥር 76 ሀ መሰረት ተከሳሽ አድራጎቱ ሊያስከትል የሚችለውን እርግጠኛ ነገር በተሳሳተ መንገድ በመገመት በስህተት ስሜት ተነሳስቶ ወንጀል መስራቱን ያስረዳል። ስለዚህ ተከሳሹ ከፍ ባለ ደም በሚያፈላ ምክንያት በስሜት የተነሳ ሟቿን ስለገደለ በወንጀለኛ መቅጫ ሕግ በቁጥር 524 ለመሰረት በ3 ዓመት እስራት እንዲቀጣ ፈርደናል።
ያበራ ነፍስ የሙጥኝ ብላ ከተደበቀችበት ማህደር ወጥታ በደስታ መፈንደቅ ጀመረች። ንግግሩን ጨርሶ ጭብጨባ እንደሚጠብቅ ሰው ተስፋዬ ወዲህና ወዲያ እያማተረ ችሎቱን ከአፍ እስከ ገደፉ የሞሉትን ሰዎች ይመለከት ነበር። አበራ ሦስቱን ዓመታት እንዴት ለማሳለፍ እንደሚችል ከማሰብ አልቦዘንም። በዝምታ ሉሊት ሉሊት እያለ መጮኹን አልተወም። ወዲያውኑ ገድሉ በዛብህ በፖሊሶች ታጅቦ ገባ። አበራ ተከሳሾቹ የሚቆሙበትን ሳጥን ለቀቀለት። የቀረበበት ክስ
ገድሉ በዛብህ መሐይም የሆኑትን አረጋዊ ሚስቱን ያለኝን ቋሚና ተንቀሳቃሽ ሀብት ሁሉ በቁሜም ሆነ ከሞትኩ በኋላ አውርሼሃለሁ የሚል ጽሑፍ በማጭበርበር ካስፈረማቸው በኋላ መርዝ አጠጥቷቸው ሊገላቸው ሲል መያዙ ስለተረጋገጠበት በአጭበርባሪነትና በነፍስ መግደል ሙከራ ለፍርድ ቤቱ ቀርቧል
የሚል ነበር። አበራ ከተከሳሽ ሳጥን ሲወርድና ገድሉ በእግሩ ተተክቶ ወደ ተከሳሽ ሳጥን ሲገባ ለአንድ አፍታ እንዲያው ለአንድ አፍታ በቅጽበት ተያዩ። አንዱ የሌላውን አእምሮ ዘልቆ ለማየት ያህል የሁለቱም ዓይኖች እንደ ጦር ተወረወሩ። መሃል መንገድ ላይ ተጋጩ። የአንዱ ዓይን ሌላው ላይ ነጠረ እንደ መብረቅ ኳስ እና ከዚያ ግጭት በወጣው ብልጭታ ውስጥ ሁለቱም ሉሊትን አዩአት። ከቀጠሮ ቤት ወደ ፍርደኞች መኝታ ቤት ተዘዋወረ። እንደ በፊቱ የቦታ ጥበት አላጋጠመውም። በመኝታ ቤቱ አዳራሽ ከሚገኙት ቆጦች ውስጥ አንዱ ተሰጠው። እዚህም ሆነ እዚያ የእስረኞቹ መንፈስ ምንም ያህል ልዩነት የለውም። የሚወራው ስለ ብጥብጥና ሁከት ነው። ልዩነት ቢኖረው ቀጠሮ ቤት ከነበሩት እስረኞች ይበልጥ ፍርደኞች ስለ ሴትና ስለ ብቸኝነት ያለማቋረጥ ማውራታቸው ነው። በእስር ቤት የሚሰማው ብቸኝነት አበራን ደነቀው። ዘመድና ወዳጅን በተለይ እንደ ልብ ከቦታ ቦታ የመዘዋወርን ነጻነት በሚያስብበት ጊዜ ብቸኝነት ልቡ ውስጥ ገብቶ ውርጭ ላይ እንዳደረ ብረት ይቀዘቅዘዋል። በሌላ በኩል ደግሞ በወህኒ ቤት ውስጥ ከእስረኞች ብዛት የተነሳ ለአንድ አፍታ እንኳን ብቻ የመሆን ዕድል ስለማይገኝ ሰው መሆንና ሰው ማየት እስኪያንገፈግፈውና እስኪያንገሸግሸው ድረስ አስጠልቶት ያሰቃየዋል። እርስ በርስ ከመጋፋት ሌላ ምርጫ የለም።
ስለ ሴት ጉዳይ ሲያስብ አንድ ያጋጠመው ነገር ትዝ አለው። ጠዋት በማለዳ ነበር። እስረኞቹ ውጭ ወጥተው ፀሐይ ይሞቁ ነበር። ወንዶቹ ከሚያድሩበት በረት በግራ በኩል ከሚገኘው ሌላ ጉሩኖ የሴት እስረኞቹም እንዲሁ ወጥተው ነበር። ሴቶችም ወንዶቹም ከሚለያያቸው የሽቦ አጥር ላይ ተንጠልጥለው ሩቅ ለሩቅ አይኖቻቸው እስኪፈዙ ድረስ መታየት ላይ ሳሉ በሁለት የወንድ እስረኞች መካከል ግብ ግብ ተነሳ። ሌሎች እስረኞች በግድ ባይገላግሏቸው ኖሮ ተያይዘው በሞቱ ነበር። ጠቡ ከበረደ በኋላ አበራ ወደ አንዱ እስረኛ ጠጋ ብሎ
ለምንድን ነው የተጣሉት ሲል ጠየቀው። የአይን ቁራኛውን ስላየበት ነው።
ነገሩ ውስጡ ድረስ ዘልቆ አንቀጠቀጠው። ሆኖም ስለ ሉሊት ማሰቡን አልተወም። ወደ ጽሕፈት ቤቱ ተጠርቶ ሲሄድ ሁሉ ስለ ሉሊት ያስብ ነበር። አይኑን ለማመን አልቻለም። ሉሊት ነበረች ያስጠራችው። አይኑ እሷ ላይ ስለተተከለ እልፍነሽንና ተስፋዬን ዞር ብሎ እንኳን አላያቸውም። ብቻቸውን እንዲሆኑ በማለት ሁለቱም ትተዋቸው ወጡ። የሚያደርገው ጠፋው። እሷ ግን ሮጣ ተጠመጠመችበት። ለረዥም ጊዜ እንደተቃቀፉ ከቆዩ በኋላ
በሌላ ሴት የለወጥከኝ መስሎኝ ነበር። እምነት እየጣልኩብህ በመሄድበት ጊዜ በሴት ላይ ተጋደለ የሚል ወሬ ስለሰማው ግራ ገባኝ። ነገሩ ሳይገባሽ ቀርቶ ይቅርታ ሳታደርግልኝ ብሞት ነፍሴ የሰላም እረፍት አይኖራትም ነበር። ከእንግዲህ ምን ይቀረኛል? ሊገባኝ አልቻለም እንጂ ኃይለ ማርያም ሊያስረዳኝ ሞክሮ ነበር። አላመንኩትም። ሳላምነው ሕይወቱ በማለፏ ሐዘኑ ከልቤ ለዘላለም አይወጣም። የሞተው ለእኛ ሲል ነው።
አውቃለሁ፣ ለእኛ ሲል ነው። እንደ ክርስቶስ ለእኛ ሲል ነው። እንዴት ነበር አሟሟቱ?
ለምን እንደሆነ እንጃ ወንድምህ አዲሷ ቤት ድረስ ሲገሰግሱ መጡ። እንደሚመስለኝ አመጣጣቸው ለእኔ ነበር። ያን ቀን እኔና ኃይለ ማርያም አብረን እንደነበርን አውቀዋል። ሲያዩት ደማቸው ተለወጠ። አንተ ጋኔል አሉት። ሊያስረዳቸው ሞከረ። አጥፌ አንተ መሆንህን ድሮውኑ አውቄ ነበር ብለው ሽጉጣቸውን ሲመዙ ሮጬ ወጣሁ። በጀርባው ተንጋሎ ወደ ጣራው እያየ የሚያምነኝ ሰው አጣሁ ሲል ትዝ ይለኛል።
እንደገና ሁለቱንም ረጅም ዝምታ ዋጣቸው። የመረረ እምባ በዝምታ ሁለቱም አነቡ። ከዚያ በኋላ
ይቅርታ ካደረግሽልኝ ዘንድ የምልሽን ስሚኝ። እኔ እስር ቤት ሁኜ አንቺ ውጪ ሆነሽ እንዴት ልበልሽ? አሁን አብረን ሳለን በቅናት ተሰቃይቼ የማሰቃይሽ ሰው አሁን ምን ይሰማኛል? ለሆነ ሁሉ ወድሻለሁ፣ ጸጸት የለኝም። ግን ነጻነት ልሰጥሽ እፈልጋለሁ። ለምን አበርዬ? ለ3 ዓመት ይቅርና እስከ ዘላለም ፍጻሜ ድረስ ቢሆን እጠብቅሃለሁ።
አውቃለሁ፣ ግን ተሰቃይቼ ላሰቃይሽ አልፈልግም። የወህኒ ቤት ኑሮ ሰውን ምን ያህል እንደሚለውጥ ላስረዳሽ አልችልም። በክፉ ቅዠት ዓለም ውስጥ ስለምንኖር ለውጭ ዓለም እንጓጓለን። ጉጉቱ ስለማይሟላና ሩቅ ስለሚሆንብን ያስቀናናል። ከጊዜ በኋላ ስሜቱ በሽታ ይሆናል እና ተመልሰን እንደ ቀድሟችን ለመሆን አንችልም። በንጹሕ መንፈስና በቅን ልቦና አሁኑኑ ብንለያይ ይሻለናል።
እጠብቅሃለሁ። አንተ የሌለህበት ሕይወት ጣዕም አይሰጠኝም። አንተም በታማኝነት በመጠበቅ ያለፈውን ጥፋቴን ሁሉ እግዚአብሔር ይቅር እንዲለኝ እድል ስጠኝ እባክህ። አንተም ሳትለወጥ ትወጣለህ ብዬ አይደለም። ማንነቱን ያወቀ ሰው ሆነ እንደምትወጣ ተስፋ አለኝ። ይልቅ የተወለድክበትን ቀን ምክንያት በማድረግ የገዛውልህን ስጦታ ተቀበለኝ።
አሻቅቦ ጣራውን ተመለከተው። አቀርቅሮ የጫማውን ጫፍ እንደ አዲስ ፍጡር አየው። ቀና ሲል ፊት ለፊት አይን ላይን ተጋጩ። እሱ ከታሰረ በኋላ ገድሉ በዛብህን አነጋግራው እንደሆነ ሊጠይቃት ቃጣውና በጠይቃት ምን ያደርጋል፣ አንድ አይነት ተስፋ ባትሰጠው መቼ እንደዚህ ያለውን እርምጃ ወስደ ነበር በማለት ጥያቄውን መልሶ ዋጠው። ቢሆንም የተናገረችው ሁሉ ከልቧ መሆኑ ቢሰማውም የወደፊት ዕድላቸው ያልተጣመረ መስሎ ስለታየው
ሉልዬ አትቀየምኝ፣ እኔም ሆንኩ አንቺ አዲስ ሕይወት አዲስ ተስፋ መሻት አለብን። አዲስ ሕይወት መቀበል የጀግኖች ሙያ ነው። ሸክም ልሆንብሽ አልፈልግም። ደህና ሁኚ
አላትና ፊቱን አዞረ። የያዘችውን ስጦታ በቀስታ ቁጭ አድርጋ እምባዋን እያረገፈች ወደ በሩ ስትራመድ አላስችለው ብሎት ወደ እሷ ዞሮ በዓይን ሊሸኛት ፈለገ። ዞር ሲል የለችም።
ይቅናሽ የኔ ጠይም ጣዖት
ሲል ባዶ ክፍል ድምፁን ወስዶ አስተጋባ። ወደ ወህኒ ቤት የተመለሰው የድሮው አበራ ሳይሆን ሌላ ከወህኒ ቤቱ አድማስ ባሻገር የሚመለከት አበራ ነው። ምክንያቱም አዲስ ሕይወትና የመኖር ዓላማ ይዞ ነበር የተመለሰው። ሉሊት ያመጣችለትን የሰዓሊ መሳሪያዎች ስጦታ ከፍቶ እጁ እየተንቀጠቀጠ አንድ በአንድ ተመለከታቸው። መሳሪያዎቹን ይዞ ወደ ውጪ ወጣ። አሁን አድማሱ የተወሰነ ነው። በየካቦ ተመድበው በየቦታ ሥራ ላይ የሚገኙት እስረኞች ሕልም ወይም በሕልም ዓለም ውስጥ ያሉ መስለው ታዩት። በአካል እዚያ ናቸው፣ በሐሳብ ግን ከተወሰኑ አድማስ አልፈው ሄደዋል። ከውጭው ዓለም በውል ያላያቸው ነገር ቢኖር የፍም አለሎ መስላ ከአድማስ መከዳ ላይ የተኛችው ፀሐይም ብቻ ነው። እስረኞቹ የሚሰሩት ሥራ ምንም ጠብ የሚል ነገር የለውም። ምክንያቱም የሚቆፍሩት መሬት ማኅፀኗን ነፍጋቸው፣ እነሱም ኃይላቸውንና ልባቸውን ስላልሰጧት ነው። እሷ የእነርሱ፣ እነርሱ የእሷ አካል አይደሉም። ሁኔታው ሁሉ እንደ ሕልም ነው። ከሕልም ዓለም ውጪ ሆኖ በውን የሚታየው አካባቢውን የሚጫነው የወህኒ ቤቱ ሰገነት ብቻ ነው። የኃይለ ማርያም ድምፅ
ለእኔ ስትል በርታ፣ ሥራ ለወንድምህ ዘር፣ ለእኔ ሐውልት ይሁን
አለው ከአድማስ ባሻገር መጥቶ። ከፊት ለፊቱ በሰሌዳ ላይ ተወጥሮ የነበረው ባዶ ነጭ ሸራ ሕይወት አርግዞ ነፍስ ይዘራ ዘንድ ሙሉ ኃይሉን ስሜቱንና ሐሳቡን አሳርፎበት ይጉተመተም ጀመር። ፀሐይዋ ጠልቃ ቀኑ እስኪጨልም ድረስ ነገም ሌላ ቀን ነው። ተፈጸመ። ውድ የመጽሐፍት ዓለም ተከታታዮች፣ ከአድማስ ባሻገር በዚህ ተጠናቀቀ። አብራችሁን ስለሆናችሁ ከልብ እናመሰግናለን። በቀጣይ ለየት ያለ መጽሐፍ ይዘንላችሁ እንቀርባለን። ቻናላችንን subscribe በማድረግ አብራችሁን ሁኑ።
የመጽሐፍት